አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንደዚህ በምትመለከቱት መልኩ በጣም ቆንጆ የሆነ ለስላሳ soft የሆነ የፈጢራ አሰራር ነው። በጣም ፈጣን፣ በጣም በቀላል ሰርተነው ለስሁር የምንጠቀመውን የፈጢራ አሰራር ነው ይዤ የመጣሁት። ወደ ስራው ስንገባ 4 ኩባያ ወይም ደግሞ ግማሽ ኪሎ ዱቄት ተጠቅሜያለሁኝ። ትንሽዬ ጨውና አንድ ማንኪያ ከግማሽ የምታክል በሾርባ ማንኪያ ስኳር አድርጌበታለሁኝ። አሁን ደግሞ ጥቁር አዝሙድ ትንሽዬ እንደዚህ በእጄ አሸት አሸት አድርጌ በተና አድርጌበታለሁ። በመቀጠል እርሾ ነው ያደረኩበት። እርሾ አንድ የሾርባ ማንኪያ ሙሉን አንጨምርም። እንዳያችሁት ደርበብ አድርጌ በደንብ ሳልሞላ ነው የጨመርኩት። ውሃ ደግሞ አንድ የውሃ ብርጭቆ ለብ ያለ ውሃ ነው፣ ከቅዝቃዜ ወጣ ያለ ማለት ነው። እንደዛ ተጠቅሜያለሁኝ። ውሃ እያየን ምንጊዜም እንደምለው እንደ ዱቄታችንና እንደ ሊጡ መጠን ውሃ እያየን ብንጨምር ጥሩ ነው። እንዲህ በምታዩት መልኩ ውሃውን እያየን እያየን በደንብ አድርገን እናቦካዋለን። አሁን ደግሞ ትንሽ ስላነሰው ግማሽ ብርጭቆ አምጥቻለሁኝ። ይህንንም እያየን ውሃ ጠብ ጠብ እያደረግን በደንብ እናሸዋለን። በጣም ቆንጆ አሰራር ነው። ለስሁር በጣም ቅልል ብሎ ሌላ ነገሮችን በተለይ እንጀራ ብዙ ጊዜ ስሁር ላይ ትንሽ ከበድ ይላል። እነዚህ አይነት ቂጣዎችን ብንጠቀም በጣም ቆንጆ ነው። እንግዲህ ተመልካቾቼ በዚህ መልኩ በደንብ ካሸሁት በኋላ ያው የሊጡ መጠን ደረቅም በጣም መሆን የለበትም። እንዲህ መካከለኛ፣ እንዲህ በእጃችን ሳብ ስናደርገው ሊጡ ለስለስ ብሎ ሳብ የሚል ሊጥ ሲሆን ላስቲክ አልብሰን ለ20 ደቂቃ እናቆየዋለን። አሁን ደግሞ እንግዲህ ያው ለእናንተ ሁልጊዜም እንደምለው ካሜራውን ቆረጥ እያደረግኩ ነው ወደ እናንተ የማቀርበው። ስለዚህ ለ20 ደቂቃ በደንብ ኩፍ ብሎ፣ እኔ ሞቅ ያለ ቦታ ስለነበረ ቶሎ ኩፍ ብሏል። እናንተ ደግሞ ኩፍ እስኪልላችሁ የዚህን ያህል መጠን በጣም ኩፍ ማለት አይጠበቅበትም። የተወሰነ ያህል እንደዚህ ኩፍ ካለ በኋላ እንግዲህ እኔ እንደዚህ በምትመለከቱት መልኩ እኔ ለአምስት ቦታ ነው የከፋፈልኩት፣ ግማሽ ኪሎ ዱቄቱን ማለት ነው። እናንተ ደግሞ በዚህ መልኩ ቢሆን ወፈር ብሎ ቆንጆ አይነት size ይኖረዋል። ያው ብዛትና መጠኑ እንደ ቤተሰባችሁ መጠን በኪሎ ሲሆን ደግሞ 10 ቦታ ብታደርጉት፣ ግማሽ ኪሎን ደግሞ እንደዚህ አምስት ቦታ ብታደርጉት ቆንጆ ወፈር ያለ ለስላሳ የሆነ ቆንጆ ቂጣ ይወጣዋል። እኔ እንደ ፈጢራ በዘይት ስለምጠብሰው ያውም ፈጢራ እያልን ነው እኛ የምንጠቀመው ይሄንን ሌሊት ላይ። እናንተ ደግሞ ዘይቱን የማትፈልጉት ከሆነ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ገብታችሁ ብትመለከቱት በጣም ቆንጆ ነው። በእንጀራ ምጣድ ነው የሰራሁት። በጣም ቆንጆ የሆነ ውስጡ በደንብ ክፍት ያለ በሱም ብንጠቀመው የበለጠ ሀሪፍ ነው። ከዚህ አሁን ከምሰራው ይሄንን ፈጢራውን ጨርሼ ማባያ አብሬ እሰራለታለሁኝ። ከሱ ጋራ የበለጠ ቆንጆ ነው። ያም በጣም ዘይት የማይጠቀሙ ሰዎች በተለይ ያንን ቂጣ ብትጠቀሙ በጣም ቆንጆ ነው። እንግዲህ በዚህ መልኩ ዳምጬ ሁሉንም እጨርሳለሁኝ። በዚህ መልኩ እንግዲህ ሁሉንም ዳምጬ ጨርሻለሁኝ። ከዛ ፎጣ ነገር አልብሼ ለአንድ ለ10 ደቂቃ ትንሽ አቆየውና ወደ መጥበሱ ነው የምንሄደው። እንግዲህ መጥበሻችንን ትንሽ ሞቅ ሲል የተጠቀምኩት አንድ ማንኪያ ዘይት ነው። አንድ ማንኪያ ዘይቱን እንዲህ በደንብ ካዳረስኩ በኋላ ያው ዘይት አናበዛም፣ ልክ ልክ አድርገን ነው የምንጠብሰው። እንትኑን ዘይቱን የማትፈልጉ ሰዎች ደግሞ እዚሁ ላይ ራሱ ዘይቱን መቅረት ይችላል። ግን ያው ዘይት የምንጠቀም ሰዎች በጣም ከለሩ ያምራል፣ ቆንጆ ሆኖ ይወጣል።
አሁን ደግሞ ግማሽ የሚያክል ዘይት ነው የተጠቀምኩት። ይህን እንግዲህ በደንብ እንዲዳረስልኝ በዚህ መልኩ ቆንጆ አድርጌ ሁሉንም ጠብሼ ጨርሳለሁኝ። ከዛ ደግሞ ወደሚቀጥለው ማባያ ነው የምንሄደው። ማባያውን ደግሞ አብረን እንሰራለን። ቪዲዮውን እስከ መጨረሻ እንድትከታተሉት እየጋበዝኳችሁ እንዲሁም ደግሞ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። ይህን ይመስላል እንግዲህ ሲወጣ በዚህ መልክ ሁሉንም ጋግረን እንጨርሳለን። ወደ ቀጣይ ስራ ደግሞ እንገባለን። እዚህ ጋር ያልተናገርኩት መጥበሻው ላይ አንዴ ለመጀመሪያ ጊዜ አንድ ማንኪያ ዘይት ካደረግኩ በኋላ አላደረኩም። ልክ በባዶ ነው። ከዛ በኋላ የምንጠብሰው መጥበሻው አንዴ ስለነካ ዘይት ደግሞ ቀጥለን ስንገለብጥ የምናደርጋት ትንሽ ዘይት ላዩ ላይ ስለሚቀር ደጋግመን መጥበሻው ላይ ማድረግ አይጠበቅብንም። ልክ ስንገለብጥ ግን ግማሽ ማንኪያ ዘይት እያደረግን እንጠቀማለን። በጣም ቆንጆ ሆኖ እንደዚህ ከለሩ ያማረ ሆኖ ይወጣል። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እንግዲህ ተመልካቾቼ በዚህ መልኩ ሁሉንም ጋግሬ ጨርሻለሁኝ። አሁን ደግሞ ለሌሊት እንዲጠቅመን እንግዲህ ስሁር ሌሊት ላይ ነው የምንመገበው አይደለ? እንደዚህ ፔርሙስ ውስጥ አድርገን ብናቆየው የበለጠ ቆንጆ ነው። ያው ስንጠቀም ቶሎ እንደተጋገረ ሳይሆን ትንሽ አንድ 5 ደቂቃ ከቆየ በኋላ እንደዚህ ከድነን ብናስቀምጠው ሌሊት ላይ ቆንጆ ሆኖ እናገኘዋለን። ወይም ደግሞ በላስቲክ በደንብ ሸፍነን ካቆየነው ሌሊት ላይ ምንም ሳይደርቅ ጥሩ ሆኖ እናገኘዋለን። አሁን ደግሞ እርጎ ነው የተጠቀምኩት። እርጎ ሙሉ አንድ 220 ግራም ይመስለኛል ተጠቅሜያለሁኝ። እንዲሁም ደግሞ ተልባ ተቆልቶ የተፈጨ፣ በጣም አልቆላውም። እኔ ተልባ ስቆላ ትንሽ ነው አመስ አመስ የማደርገው። እሱን እንደዚህ በዚህ መልኩ ትንሽ ጨው ጨምሬያለሁኝ። አንድ ላይ ካደረግኩ በኋላ ማር ደግሞ ከላይ እንደዚህ አድርጌበታለሁ። አንድ ማንኪያ ማር፣ እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። በጣም ቆንጆና ጤናማ የሆነ ሌሊት ላይ ቀንም ራሱ ይህን በልተን ምንም የማይከብደን ቆንጆ የሆነ ቃርም ምንም የሌለው፣ ብዙ ጊዜ እንጀራ በልተን ስንተኛ ሌሊት ላይ ይከብዳል፣ ብዙ ሰው አይስማማውም እና እንደዚህ አይነት ቀለል ያሉ ነገሮችን ብንጠቀም በጣም ቆንጆ ነው። ያለ ዘይት የጋገርኩትንም link አስቀምጥላችኋለሁኝ comment መጀመሪያ ላይ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።